የህወሓት መሪዎች በተለያየ መንገድ ድርጅቱን የለቀቁ ሰዎችም አሉ። ቀደም ሲል እርስዎንም ጨምሮ በትግል ውስጥ የተሳተፋችሁ እነ ዶክተር አረጋዊ እና አቶ ግደይ ዘርአጽዮን በተለይ በእነሱ በእናንተ ደረጃ በስርዓቱ ላይ ህወሓትን በተገቢው ተቻላችሁ። ከዛ በኋላ ግን የወጡት የህወሓት ሰዎች ህወሓትን ሲተቹ አይታወቅም።
ከመጀመሪያ ከመነሻው ነው አሁን የምነሳ ያለው። ይሄ ድርጅት ሲመሰረት የትግራይ ህዝብ አያውቅም፣ አያውቆም፣ ማንነቱም አያውቅም። ጥቂት ግለሰቦች ጸረ ኢትዮጵያ ሆነው የተነሱ፣ ለምሳሌ ከአመራሮቹ ልገልጸው ነኝ። አንደኛ አረጋዊ በርሄ እና ግደይ ዘርአጽዮን ባረቀቁት ማኒፌስቶ ተነስተው፣ ከዛ ተከትለው የመጡ ደግሞ አባይ ፀሐዬ፣ ስዩም መስፍን ተባብረው፣ ከዛ ስብሐት ነጋ፣ መለስ ዜናዊ ተባብረው የትግራይ ህዝብ ይህ ጸረ ኢትዮጵያ ድርጅት ስለሆነ አንቀበለውም፣ አናውቀውም ብሎ 1969 ዓመተ ምህረት በግልጽ ተቃውሞ ያሳየ ህብረተሰብ ነው። በዚህም የደረሰበት ግድያና በዚህም የደረሰበት ግፍ በህወሓቶች ሁሉ የሚያውቀው ነው። የትግራይ ህዝብ ሙሉ ተቃውሞ አሳይቶ መስዋዕትነት የከፈለ ህዝብ ነው። የትግራይን ህዝብ በሌላው ኢትዮጵያዊ ጥላቻ እንዲፈጠርበትና እንዲጠላ፣ እንዲገለል፣ ከተገለለ ከተጠላ በኋላም ያቺ የሚፈልጓትን የትግራይ ነጻ ዲሞክራቲክ ሪፐብሊክ መንግስት ለመመስረት ተብሎ የታቀደ እንጂ።
ምናልባት እንግዲህ የህወሓት መሪዎች በተለያየ መንገድ ድርጅቱን የለቀቁ ሰዎችም አሉ። ቀደም ሲል እርስዎንም ጨምሮ በትግል ውስጥ የተሳተፋችሁ እነ ዶክተር አረጋዊ እና አቶ ግደይ ዘርአጽዮን በተለይ በእነሱ በእናንተ ደረጃ በስርዓቱ ላይ ህወሓትን በተገቢው ተቻላችሁ። ከዛ በኋላ ግን የወጡት የህወሓት ሰዎች ህወሓትን ሲተቹ አይታወቅም። አቶ ስዬም መጽሐፍ ጽፈዋል። ብዙ ህወሓትን ለመተቸት አይደለም የሞከሩት፣ የተወሰኑ ግለሰቦችን ነው ለመንካት የሞከሩት። ከዛ ይልቅ የእሳቸውን የፍርድ ሂደት ላይ የሚያተኩር መጽሐፍ ነው። የአቶ ገብሩ ግን በዝርዝርና በጥልቀት የተጻፈ ስለሆነ ይሄ መጽሐፍ ምናልባት በአማርኛ በመጻፉ ነው እንጂ በትግርኛ ተጽፎ ቢሆን ኖሮ ህወሓቶች ይሄን ያህል አይናደዱም። ወደ ጠላቶቻችን አነበቡት፣ ለጠላቶቻችን ታሪካችን አውጥቶ ሰጠ የሚል ነገር ውስጥም እንደዛም እንደገቡ ተደርጎ የሚጠቀስ ነገር ነውና የአቶ የጀነራል አበበ ተክለ ሃይማኖት ጽሁፍ ላይ ምስጋና ታግሎ በማታገል ለድል ላበቃን የትግራይ ህዝብ ነው የሚለው አሉ። ወደ አማርኛ ሲመልሱት ነው እንግዲህ ይሄኛውንና በአጠቃላይ መንፈሱን እንደው የእሳቸው ጽሁፍ ምን ላይ እንደሚያተኩር እንደው ትንሽ ግልጽ ቢያደርጉት የአቶ ጀነራሉ።
በጣም ጨረስክ ሲሳይ?
አዎ።
በጣም አመሰግናለሁ። አበበ ተክለ ሃይማኖት በትግርኛ ምን ብሎ ነው አርእስት የሰጠው? ምስጋና ነቲ ተጋዲሉ ዘጋደለና ህዝቢ ትግራይ ይላል። በአማርኛ ደግሞ ምስጋና ለትግራይ ህዝብ ታግሎ ያታገለን ይላል። አንደኛ ነገር ከመጀመሪያ ከመነሻው ነው አሁን የምነሳ ያለው። ይሄ ድርጅት ሲመሰረት የትግራይ ህዝብ አያውቅም፣ አያውቆም፣ ማንነቱም አያውቅም። ጥቂት ግለሰቦች ጸረ ኢትዮጵያ ሆነው የተነሱ፣ ለምሳሌ ከአመራሮቹ ልገልጸው ነኝ። አንደኛ አረጋዊ በርሄ እና ግደይ ዘርአጽዮን ባረቀቁት ማኒፌስቶ ተነስተው፣ ከዛ ተከትለው የመጡ ደግሞ አባይ ፀሐዬ፣ ስዩም መስፍን ተባብረው፣ ከዛ ስብሐት ነጋ፣ መለስ ዜናዊ ተባብረው ያመጡት ማኒፌስቶ፣ ያወጡት ማኒፌስቶ በ1968 ዓመተ ምህረት የካቲት ወር በዲማ ኮንፈረንስ ጸድቋል ተብሎ ለትግራይ ህዝብና ለታጋዩ በተበተነበት ጊዜ የትግራይ ህዝብ ይህ ጸረ ኢትዮጵያ ድርጅት ስለሆነ አንቀበለውም፣ አናውቀውም ብሎ 1969 ዓመተ ምህረት በግልጽ ተቃውሞ ያሳየ ህብረተሰብ ነው። በዚህም የደረሰበት ግድያና በዚህም የደረሰበት ግፍ በህወሓቶች ሁሉ የሚያውቀው ነው። በከተማው የነበረው ተገድለዋል። በገጠር የነበረው የትግራይ ህዝብ ተገድለዋል። ንብረቱ ተዘርፈዋል፣ ተወርሰዋል። በቲፒኤልኤፍ በህወሓት ሁሉ ከባድ መከራ የደረሰበት ነው። ስለዚህ ይህ ታፔላ የትግራይ ህዝብ ተጋድሎ ያጋደለን የሚለው እንደ trade mark ነው የሚጠቀሙበት። ገና በረሃ ሳይወጡ፣ ደደቢት በረሃ ሳይወጡ የጻፉት ማኒፌስቶ ደደቢት በረሃ ገብተው አጠናክረው ደግሞ አሁን ኢትዮጵያ ለደረሰችበት መከራና ጥቃት፣ ግድያ፣ መበታተን፣ ሀገር መፍረስ፣ ህዝብ ከማፈናቀል በዛን ጊዜ የተሰራ አረጋዊ በርሄ ግንባር ቀደም ሆኖ ሲመራው የነበረ ድርጅት እንጂ የትግራይ ህዝብ ሙሉ ተቃውሞ አሳይቶ መስዋዕትነት የከፈለ ህዝብ ነው።
ስለዚህ ከትግራይ ህዝብ አታግሎ ያታገለን የሚል እንደ ትሬድማርክ ወይም ደግሞ ታፔላ ወይም ደግሞ እንደ ታርጋ ለጥፈው የትግራይን ህዝብ ለማታለል ሆን ብለው የሚሰሩትና የትግራይን ህዝብ ለማደናገርና በሌላው ኢትዮጵያዊ ጥላቻ እንዲፈጠርበትና እንዲጠላ፣ እንዲገለል፣ ከተገለለ ከተጠላ በኋላም ያቺ የሚፈልጓትን የትግራይ ነጻ ዲሞክራቲክ ሪፐብሊክ መንግስት ለመመስረት ተብሎ የታቀደ እንጂ ትግራይና ወያኔ አይገናኙም። ምንም አይነት መሰረት የለውም። የትግራይ ህዝብ ህዝባዊ ወያነ ሓርነት ትግራይ አልተቀበለም።
አቶ ገብረመድህን፣ ምናልባት አሁንም የአቶ አረጋዊ መጽሐፍ በዚህ ለPhD መመረቂያቸው በእንግሊዝኛ የጻፉት መጽሐፍ ላይ እሱም ቢሆን እንዲሁ ቀላል መጽሐፍ አይደለም። የአቶ ገብሩን ያህል ብዙ detail ኦች ባይኖሩትም በአማርኛም ተመልሶ ባይታይም ሚስጥሮች በሚባል ደረጃ የወጡበት ነው እና ከእነ አቶ ስዬ መጽሐፍ ጋር ደግሞ እሱንም ማወዳደር አይቻልም። የአቶ ስዬ መጽሐፍ ላይ ከራሳቸው እንትን ባሻገር ብዙ የታየበት ነገር አይደለም። የአቶ ገብሩ መጽሐፍ እንደውም ብዙ ጊዜ የህወሓትን ታሪክ እንትን ሲባል ብዙ ሰዎችም ለ reference ነት ይጠቀሙበታል። ይህን ጉዳይ በተመለከተ ምናልባት እንደዚሁ እርሶንም እሳቸውንም ሌሎች ሰዎች ባሉበትም ለማወያየት እንሞክርና ምናልባት በዛ አካባቢ ያለውን ክፍተት እንሞላ ይሆናል።
ሶስቱን እናወዳድር። እሺ፣ በመጀመሪያ ነገር ገብሩ አስራት ቆየት ባለ ጊዜ በከፍተኛ አመራር የመጣ ሰው ነው። ገብሩ አስራት ወደ ህወሓት አመራር የገባበት በ1971 ዓመተ ምህረት የካቲት ወር በማዕከላዊ ኮሚቴነት ተመርጦ ነው የመጣው። ከዛ ቀጥሎ በ1975 ዓመተ ምህረት ደግሞ ፖሊት ቢሮ፣ በሁለተኛው ጉባኤ ፖሊት ቢሮ ሆነ። ገብሩ አስራት በከፍተኛ ኃላፊነት ሲሰራ የመጣ ነው። አዲስ ዓለም ባሌማ ታራ ታጋይ 81 ዓመተ ምህረት የመጣ ምንም የሚያውቁበት ነገር ምክንያት የለም። ድርጅቱ ምን ሰራ፣ ድርጅቱ ምን አደረገ አያውቅም። እንዲያውም አዲስ ዓለም ባሌማ ከሚገርምህ ነገር በህዝብ ግንኙነት ውስጥ ሲሰራ የነበር፣ በገጠር ውስጥ ሲሰራ የነበረ ነው። ሌላ ምንም ኃላፊነት አልነበረውም እስከ መጨረሻ ጊዜ። አዲስ ዓለም ባሌማ ዝም ብሎ ለራሱ ተወዳጅነት ለማግኘት ብሎ ነው የተናገረው እንጂ ስለ ገብሩ አስራት መጽሐፍና ስለ ገብሩ አስራት የጻፈውን ነገር የስ ታጋይ ነበር። አዲስ ዓለም ባሌማ ነባር ታጋይ ነው፣ የቆየ ታጋይ ነው። እኔ እንደማውቀው እሱም ያውቃል። ሌላ ግን የድርጅቱ ውስጠ ምስጢር ግን እንደ ገብሩ አስራት የሚያውቀው ነገር የለም። ሁለተኛ ቀይ መስመር ተላልፎ ለትግራይ ህዝብ አንቋሽሸዋል፣ ሰድበዋል። የሰደበውም ዘረኛ በመሆኑ ነው ለማለት ፈልገው ነው። አንደኛ ነገር ለትግራይ ህዝብ አልተሳደበም ገብሩ አስራት በመጽሐፉ ላይ አልተሳደበም። የሰደበው ነገር ምንም የለም። እንዲያውም በትግራይ ህዝብ የደረሰውን ግፍና በደል ነው እንትን ያደረገው። ምን እንትን የትግራይ ህዝብ እንደዚህ ነው እንደዚህ ነው አላለም። በአክብሮት ነው የጻፈው። በአክብሮት ነው የጻፈው። ቀይ መስመር ተላለፈ የምትባለው ነገር ሁለት አይነት የያዙ ናቸው። አንደኛ ይቺ ዘረኝነቱን ለመግለጽ ፈልገው ነው የጎጃም ሰው መሆኑ። ሁለተኛው ደግሞ ቀይ መስመር አለፈ ያሉትን ደግሞ የህዝባዊ ወያነ ሓርነት ትግራይ ሹማምንት እንደነ ስብሓት ነጋ የመሰሉ፣ እንደነ አርከበ ዕቋይ የመሰሉ፣ እንደነ አባይ ፀሐዬ የመሰሉ፣ እንደነ ስዩም መስፍን የመሰሉ ሹማምንት፣ የፋሽስት ሹማምንቶች ስም ስለጠቀሰና ድክመታቸውን ስላጋለጠ ነው።
አሁንም የጀነራል አበበን ጽሁፍ እንግዲህ ሰፊ ስለሆነ ከዛ ላይ አንዳንድ ነገሮች እየተጠቀሱ የሚወሰዱ ነገሮች አሉ። እንግዲህ እርስዎ የዘረኝነት ነገር አበበ በጣም ብዙ ነገር እንትን አይም ውስን ነው ምናምን የሚል ነገር ደጋግመው ያነሳሉና እዛ ትንሽ ዘረኝነት በጣም ይንጸባረቅበታል የሚል ነገር አንስተዋል ጀነራል አበበ ላይ። ከስር አንድ ቦታ አዎ፣ እዛ ላይ ከስር በጽሁፉ ስር ከቀረቡ ጽሁፎችም ስለ ሰውየው እናውቃለን የሚሉ ሰው አሁን ሌሎቹ የህወሓት ሰዎች በተለይ ከነዚህ ከሂደቱ የወጡት ቢያንስ ከሌላው ሰው ጋር የመቀላቀል ነገር ይታይባቸዋል። አበበ ተክለ ሃይማኖት ትግሬ ካልሆነ ሰው ጋር ሻይ እንኳን አይጠጣም የሚል ነገር እዛ ላይ ከስር ተጽፎ አይቻለሁ። ይሄን በእርግጥ ሰውየው ያደርጋሉ አያደርጉም አላቅም፣ ግን ስለ መማር ያነሱት ነገር ደግሞ አለ እና እዛ ላይ በጽሁፉ የተነሳ ነገር አለ። ከላይ በጥቅሱ ስለ ትምህርት የህወሓት ሰዎች ቢማሩም የሚል አንድ የትግራይ ምሁር ተናገሩ ተብሎ እዚህ ላይ የቀረበ ነገር አለ። ምናልባት እሱን ከእርሶ ላነሱት ነገር ይደግፍ እንደሆን ከላይ በጥቅሱ ተተርጉሞ የቀረበው ይልና የጀነራል አበበን ሀሳብ ደጋግሜ ሳነብ ድሮ የማውቀውና የህወሓት መሪዎችን ባህሪ እና ተፈጥሮ ጠንቅቆ የሚያውቅ ስሙን ለመጥቀስ ያልፈለግኩት አንድ የትግራይ ተወላጅ ምሁር ከ10 ዓመት በፊት በአንድ ህዝባዊ ስብሰባ ላይ ተገኝቶ ሲናገር ያዳመጥኩትን ንግግር ያስታውሰኛል። የህወሓት ወይንም ማሌሊት መሪዎች ካድሬዎቻቸው ሌላ አማራጭ መንገድ የማያውቁ፣ በስታሊናዊ ጨካኝ አስተሳሰብ ተኮትኩተውና እንደ አሳራ ግመል ፊታቸው ተሸብበው ያደጉ ናቸው። መለስ ዜናዊ ብልጥ ነው። የህወሓት ማሌሊት ሶፍትዌር ፕሮግራም በጭንቅላታቸው የገጠመላቸው ስለሆነ ከዚያ አጥር ወጥተው ሌላ ሰፋ ያለ ዓለምና ሳይንስ የሚያዩበት መነጽር የላቸውም። ቢተኩሱም ቢነግሱም ቢማሩም ያው ናቸው። ምንም አይለወጡም። ቀደም ብሎ በአእምሯቸው ከተገጠመላቸው ሶፍትዌር ፕሮግራም ውጭ ሌላ የሚያውቁትና የሚናገሩት ሰላማዊ ቋንቋ የላቸውም እያለ ጽሁፉ ይቀጥላልና አንድ የትግራይ ምሁር በአንድ ስብሰባ ላይ ስለ ህወሓቶች የተናገሩት ነው በሚል ነው ሰውየው ያቀረቡት። እርሶም ስለ ጀነራል አበበ ከተናገሩት ጋር ስለተመሳሰለብኝ ነው እዚህ ላይ የጠቀስኩት። እንግዲህ ይሄ የጀነራል አበበ ጽሁፍ ምናልባት 60 ገጹም ወደ አማርኛም ተተርጉሞ ብዙም ሰው አይቶት በዛ ላይ ሰፋ ያለም ውይይት ማድረግ እንደሚቻል ይታሰበኛል። እንግዲህ በአቶ ገብሩ አስራት መጽሐፍ ዙሪያ ውይይቶች ለረዥም ጊዜ እየተካሄዱ ነው።
እዚህ ጋር ሲሳይ እድል ከሰጠኸኝ እዚህ ጋር
እሺ።
አሁን ይሄ ጸሐፊው ካንተ ጋር ያለ ጽሁፍ የጻፈው ሰውዬ በትክክል ነው የተናገረው። የተናገረው ሰውዬውም እኔም አውቀዋለሁ። ስሙንም እሱም አልገልጸውም ስላለ ነው እንጂ እኔም አልገልጸውም ብዬ ልለም። የተናገረው ሰውዬ እኔ አውቀዋለሁ። በደንብ ነው የምንተዋወቀው። አብረን ነው የታገልነው። በበረሃ ብዙ ጊዜ ብዙ አመታት የቆየ ነው። አሁን ከበረሃ ወጥቶ ሌላ ቦታ ነው ያለው። ስለዚህ ያ የተናገረው ሰውዬ ትክክለኛ ነው። ህዝባዊ ወያነ ሓርነት ትግራይ አረመኔ እልም ያለ ኮሚኒስት፣ የኮሚኒስት ማፊያ ነው፣ ገዳይ ነው። ሰውየው የተናገረውና ይሄ ጸሐፊው የጽሁፍ አቅራቢ ያቀረበው ትክክል ነው ለማለት ፈልጌ ነው።
አመሰግናለሁ አቶ ገብረመድህን።
እንመርቃቸው እንመርቃቸው ብለን ያዘልቃቸው